ለቤተ ክርስቲያን የሚሆን ነጭ በነጭ ይፈልጋሉ፣ ለመቁረቢያ የሚሆን። ይህ ነጭ ልብስ በጣም ያምራል። ጥልፍ ልብስ ነው የሚመስል። መስቀሎችም መሀል ላይ ያሉት አብረው የተሸመኑ ናቸው። ቀጭን ጥለት አታሳዩም ወይ ብለው ለሚጠይቁ ደንበኞቻችን ነው።
ልክ ነው።
ይሄ ቀጭን የሽመና ልብስ ነው። ይሄ መደቡ pink ነው። ቀለል ብሎ ለመታየት እነዚህ አይነት ልብሶች ያምራሉ። መጠነኛ ጥለት ስለሆነ ከመነንም ለየት ያለ አይነት አዲስ ነገር አለ። ሁለት አይን መነን፣ አራት አይን ወይ ሶስት አይን የምንለው ብዙ ጊዜ የተለመደና መታ ያለ ነገር ነው።
እሺ።
ይሄ ግን square square ነገር ነው። አራት ማዕዘን አራት ማዕዘን የሚያምር ዲዛይን ነው ያለው። እንግዲህ አንደኛው color ይሄ ነው። ቀይ ልብስ ነው እንደሚያዩት።
ዛሬም እንግዲህ በተለመደው ቦታ በፋና ጥበብ ተመልሰናል። ፋና ጥበብ እንግዲህ አሪፍ አሪፍ አልባሳት እየሰራች በያላችሁበት የዓለም ክፍል እያደረሰች ነው። ብዙ ሰዎች ወደ ሱቅ እየመጣችሁ እየጎበኛችሁ እንደሆነ ሰምቻለሁ። እጅግ አድርጌ አመሰግናለሁ። የዛሬዎቹን ደግሞ ለማሳየት ከዚህ ሰዓት ጀምሮ ወደ እናንተ መጥተናል። እንደምን አለሽ ፋናዬ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ሰነበትሽ?
ሰላም ነው ወይ?
ዛሬ ምንድን ነው የምናሳያቸው? Highlight እንስጣቸው።
ዛሬ ይዘንላችሁ የመጣነው ብዙ ጊዜ ለቤተ ክርስቲያን የሚሆን ነጭ በነጭ ይፈልጋሉ፣ ለመቁረቢያ የሚሆን፣ ለሰንበት የሚሆኑ ብትን ልብሶችን ይዘን ቀርበናል።
ያንቺውን መጠነኛ highlight እንስጣቸው፣ ዋጋውን የምንንገራቸውና ወደ ተዘጋጀንበት እንገባለን።
እሺ ጥሩ። ወደ እኔ ልብስ ስንሄድ ያው አምስት አርብ ነው። በጣም የሚያምር ቆንጆ መነን በመነን ልብስ ነው። የታችኛው ስራ ጥልፍ ነው።
እሺ።
ፈርጥና ጥልፎች የበዛበት ልብስ ነው። ከትልቅ ልብስ የተወሰደ ዲዛይን ነው።
እሺ።
ከአሁን በፊትም አሳይተነዋል። ይሄ ደግሞ አምስት አርብነቱ በጣም በጣም ያምራል፣ ውበት አለው። መጠኑ ከዚህም መቀነስ ይችላል። ይሄ ግን በቂ ነው፣ መካከለኛ ስለሆነ በቂ ነው። ወገቡ በ top ነው የተሰራ፣ top ወይም ደግሞ የመነን ቀበቶ ነው።
Yeah.
አንገቱ ስንጥቅ ነው የሆነ፣ ደረቱ ጠበብ ያለ ለሚፈልግ ሰው ጠበብ ማለት ይችላል። ደረቱ ላይም ጥልፎች አሉት፣ የፈርጦች ያለው በጣም ነው የሚያምር። እጁ ዝርግፍ ነው እንደሚያዩት፣ በጣም free size ለቀቅ ያለ ነው። በእጅዬ ሙሉ ነው የተሰራ። እጁ እንደዚህ እንደፈለጉ ረጅምም አጭርም ማድረግ ይችላሉ፣ ሰብሰብም ማድረግ ይችላሉ። ካልሆነ ደግሞ ይሄ አምባሩ መነሳትም ይችላል። ይሄ የኔ በዚፕ ነው የተሰራ፣ በራሴ ልክ ራሴ ለክቼ ስለሆነ። ሩቅ ሆኖ ለሚያዙ ሰዎች ግን ላስቲክ ጥቅጥቅ ቢሆንላቸው ተመራጭ ነው። ሁለት አይን መነን በ double ሆኖ ነው የተሰራ። ዋጋው 18 ሺህ ብር ማለት ነው። እሺ ዛሬ የምናሳያቸው የብትን ነጭ ልብስ ይህንን ይመስላል። ካሜራ ላይ ሲያዩት ልሙጥ ጥለት ሊመስል ይችላል፣ ግን የራሱ የሆነ ዲዛይን አለው።
Yeah.
በጣም የሚያምሩ ትንንሽ የሆኑ ፈርጥ የሚመስሉ ልብሶች አሉ። በእጅ ሲነካ ወይም ደግሞ በአካል ሲታይ ዲዛይኑ ያስታውቃል። እንደዚህ ካሜራ ላይ ያን ያክል ላያስታውቃቸው ይችላል። በጣም ቆንጆ የሚያምር የመነኑ ጥራት ሁለት አይን የሆነ አርበ ሰፊ ልብስ ነው። ነጠላውም ትልቅ ነው።
እሺ።
ሌላው የዚህ ልብስ ለየት የሚያደርገው ከወገብ በላዩ ሙሉ በሙሉ በዚህ በጥለቱ መሰራት ይችላል።
የቶፕ ነው።
የራሱ top አለው የተዘጋጀ የራሱ ይሄ ወገብ በላይ ያለው ምናልባት shape ለሚፈልግ ሰው ከላይ መነን ሳይሆን በዚህኛው በራሱ ጥለት ሲሰራ በጣም ያምራል።
Yeah. Yeah.
ከታችም ከላይም silver ነገር ስላለው ቆንጆ የሆነ ድምቀት ይሰጠዋል። ይሄ እንደዚህ ተሰርቶ አልቆለት ከትልቅ ነጠላ ጋር 20 ሺህ ብር ነው። ለመቁረቢያ ተለቅ ያለ ልብስ ለሚፈልግ ሰው ያምራል። በመቀጠል የምናሳያቸው ይህንን ነጭ በነጭ ነው። ይህ ነጭ ልብስ በጣም ያምራል። ጥልፍ ልብስ ነው የሚመስል ሲሰራ ያው እንዳደረግኩት አይነት ውበት ይኖረዋል። መስቀሎቹም መሀል ላይ ያሉት አብረው የተሸመኑ ናቸው። ተሰርቶ ሲታይ ግን ያው የጥልፍ ልብስ ነው የሚመስል በጣም ያምራል። Shine የሚያደርግ ነገርም ስላለው ፈርጥ ነው የሚመስሉት። በጣም ውበት አለው። ነጠላውም ትልቅ ነው። ይሄ ተሰርቶ አልቆለት 13 ሺህ ብር ነው።
13,000 ብር፣ wow።
13 ሺህ ተሰርቶ አልቆለት። በመቀጠል የምናሳያቸው ይህንን ቆንጆ የሚያምር ቀለል ያለ ነጭ በነጭ ነው። እንደሚያዩት አራት ደረጃ ነው። ቀረብ ሲል ደግሞ መስቀል መስቀል የራሱ የሆነ ዲዛይን አለው። ምንም አይነት ከታች ጥልፍ አይፈልግም። አርቡ ትልቅ ነው። ሰውነት ላይ ሲሆን እንደዚህ አይነት ውበት አለው። ወይም ደግሞ ሲሰራ አራት አርብ ሆኖ ሲሰራ በጣም ውበት አለው። ነጠላውም ትልቅ ነው። ይሄ ተሰርቶ አልቆለት 12 ሺህ ብር። እሺ በመቀጠልም ይህንን ቀጭን ጥለት እናሳያለን። ቀጭን ጥለት አታሳዩም ወይ ብለው ለሚጠይቁ ደንበኞቻችን ነው።
ልክ ነው።
ትልልቅ ልብስ ብቻ አይደለም የምንሰራ፣ ሁሉንም አይነት ነው የምንሰራ። ይሄ ቀጭን የሽመና ልብስ ነው። በጣም የሚያምር ቆንጆ ቀጭን ጥለት ነው። በወራጅ ሲሰራ ደግሞ የልብስ ውበት ይወጣል። ምክንያቱም ታች ላይ እግሩ ላይ ያለው ቀጭን ጥለት ስለሆነ በወራጅ ቢሰራ ይበልጥ የልብስ ውበት ይወጣል። ይሄ 12 ሺህ ብር ተሰርቶ አልቆለት ማለት ነው። በመቀጠል የምናሳያቸው ነጭ ልብስ ይሄ ነው። ይህም ቅድም እንዳሳየነው አይነት ዲዛይን አለው፣ የራሱ የሆነ ዲዛይን አለው። ልሙጥ ጥለት ይመስላል ግን አይደለም ልሙጥ ጥለት። በጣም የሚያምር ሁለት አይን መነን ነው። ወርደ ሰፊ ነው። አርቡ ትልልቅ አርብ ነው። ነጠላውም ትልቅ ነው። ለቤተ ክርስቲያን ሲሰራ ይሄ በጣም ያምራል። እግር ላይ ሲሆን እንደዚህ አይነት ውበት አለው። ያልተጋነነ shine የሚያደርግ ነገር አለው። ብዙ ጊዜ ብልጭልጭ ለማይወድ ሰው ማለት ነው። የበዛ አይደለም። በጣም የሚያምር ቆንጆ ልብስ ነው። እንደ ጥልፍ ልብስም ደግሞ አይከብድም ሽመና ስለሆነ ይሄ ተሰርቶ አልቆለት ዋጋው 17 ሺህ ብር ከትልቅ ነጠላ ጋር ማለት ነው።
17።
በመቀጠል ደግሞ የምናሳያቸው ይህንን መካከለኛ ጥለት ነው።
እንደሚያዩት ቆንጆ የሚያምር ልብስ ነው። ደስ ይላል። ሁለት መደብ ነው። ብዙ ክር የበዛበት አይደለም። የመነኑ ጥራት እንደተጠበቀ ነው። ሁለት አይን መነን ነው። ከዛም ተጨማሪ ደግሞ double እናደርገዋለን። ይሄ ተሰርቶ አልቆለት 12 ሺህ ብር ማለት ነው። ሲሰራ ደግሞ በጣም ያምራል። እግር ላይ ሲሆን እንደዚህ አይነት ውበት ነው ያለው። ቆንጆና የሚያምር ልብስ ነው። በመቀጠል የምናሳያቸው ይህንን ነጭ በነጭ ነው። ያው ይሄ ነጭ ልብስ ቀለል ያለ ለሚፈልግ ሰው፣ ለቤተ ክርስቲያን ለሚፈልግ ሰው፣ ትልቅ ያልሆነ መጠነኛ የሆነ ለሚፈልግ ሰው ቆንጆና የሚያምር ልብስ ነው። ሶስት ደረጃ ነው እንደሚያዩት ያምራል። ተሰርቶ ሲያልቅለት ደግሞ ከዚህ የበለጠ ውበቱ ይወጣል። ይሄ ተሰርቶ አልቆለት 9,000 ብር ነው። መጠነኛ ዋጋ ለሚፈልግ ሰው ማለት ነው። አማራጭ ይዘናል። ለነጭ በነጭም ቢሆን መጠነኛ ዋጋ አለን።
ከፈለጉም እንደለበስሽው በፈርጥም ያ ጥልፍ ያ
በፈርጥ መሰራት ይችላል። የሽመናው ደግሞ ዋጋውም ስለተመጣጣኝ ነው። ጥልፍም ፈርጥም ለማይፈልግ ሰው ደግሞ ሽመናዎቹ እነዚህ ይመስላሉ። ይሄም በተመሳሳይ ሲሰራ በጣም ያምራል። ሶስት ደረጃ ነው እንደሚያዩት። የመሀሉ ሰፋ ያለ ነው። ዳርና ዳሩ ቀጭን ቆንጆ ጥለት ነው። መነኑም ነጭ በነጭ ስለሆነ ጥራቱን የጠበቀ ነው። ይሄ ተሰርቶ አልቆለት 9,000 ብር ማለት ነው። በመቀጠል የምናሳያቸው ደግሞ ይህንን መካከለኛ ጥለት ልብስ ነው።
በነገራችን ላይ እናስታውሳቸው ለፋሲካ ከአሁን ጀምሮ ማዘዝ ይቻላል። እንዲያውም ለእናንተ ይመቻችኋል።
ይቻላል፣ በደንብ ይመቻል። በጥራት ጊዜውን ጠብቆ ያለምንም መቻኮል ይሰራላቸዋል እና ከወዲሁ በያዙ በጣም ለእነሱም ተጠቃሚ ይሆናሉ። አሪፍ ነው።
ጊዜ ያለው ነገር አሪፍ ስለሚሆን
ጊዜ ያለው ቆንጆ ስራ ይሰራላቸዋል። በመቀጠል የምናሳያቸው ደግሞ ይህንን መካከለኛ ጥለት ልብስ ነው። ትልልቅ ጥለት ለማይወዱ ሰዎች ብዙ ጊዜ ቀለል ያለ የሚጠይቁናልና ለእንደሱ አይነት ለሚፈልጉ ሰዎች ይሄ መደቡ pink ነው። ሲሰራ በጣም ያምራል። ፕሮግራም ለመታደም ለሚፈልግ ሰው ቀለል ብሎ ለመታየት እነዚህ አይነት ልብሶች ያምራሉ። መጠነኛ ጥለት ስለሆነ ይሄ ተሰርቶ አልቆለት 13 ሺህ ብር ማለት ነው።
13,000 ብር።
በማንኛውም አሰራር double መነኑን ጨምሮ 13 ሺህ ብር ያምራል። እሺ፣ በመቀጠል የምናሳያቸው ይህንን ጥለት ነው። ይሄ ጥለት እንደሚያዩት መካከለኛ ጥለት ነው። ዲዛይን አለው። ከላይ ሁለት ደረጃዎች ቀጭን ቀጭን ደረጃዎች አሉት። የታችኛው ደግሞ ስር ላይ ያለው የተወሰነ ሰፋ ይላል። ቆንጆና የሚያምር ልብስ ነው። ለነጭ በነጭ ሲሰራ ያልተለመደ አይነት ይሆናል። ቆንጆ የሚያምር ቅልል ያለ ልብስ ነው። ሸክም ለማይፈልግ ሰውም ቀላል ነው ሲደረግ ያምራል።
ያ
ተሰርቶ አልቆለት ይሄ 12 ሺህ ብር። ይሄ እንደሚያዩት እንግዲህ ቀጭን ጥለት ነው። ከመካከለኛም ከደረጃም አይደለም የሚመደብ። ቀጠን ያለ ጥለት ለሚፈልግ ሰው በጣም ያምራል። በወራጅ ጥልፍ ቢሰራም ውበት አለው። ጥለቱ ራሱ ይሄ ልብስ ጥልፍ ነው የሚመስል ለየት ያለ ዲዛይን ነው። በጣም ቆንጆ ነው። ይሄ ተሰርቶ አልቆለት በማንኛውም አሰራር double መነኑን ጨምሮ 12 ሺህ ብር ማለት ነው።
12,000 ብር ነው።
12 ሺህ ብር። በመቀጠል ደግሞ ይህንን ልብስ እናሳያለን። ይህ ልብስ አሁን በሶስት ደረጃ ያሳየነው ነው። መሀሉ መካከለኛ ሆኖ ዳርና ዳሩ ቀጭን ነው። ይሄኛው ደግሞ መካከለኛ ጥለት ሁለት ደረጃ ነው። ቀጭን ጥለት ያልተጨመረበት ነው። በጣም ያምራል። የራሱ የሆነ ዲዛይን አለው። ምናልባት ካሜራ ላይ ልሙጥ ምናምን መስሎ ሊታያቸው ይችላል፣ ግን ይታያል አይደል?
አይ ይታያል፣ ጥሩ ይታያል።
አዎ፣ የራሱ የሆነ ዲዛይን አለው። ወርቀ ዘቦም አለው። ይሄ shine የሚያደርገው ነገር ምንም አይነት ፈርጥ አይፈልግም። ተገጥሞ ሲሰራ ደግሞ ልክ እንዳደረግኩት እንደ ፈርጥ አይነት ልብስ ድምቀት ይሰጣል ማለት ነው። ይሄም ተሰርቶ አልቆለት 12 ሺህ ብር። ብዙ ጊዜ ለመቁረቢያ ብዙ customer ኦች ይጠይቃሉ። ነጭ በነጭ በጣም ነው የሚፈልጉና ለዛም ብለን የተሻለ አማራጮችን ይዘን የመጣን ይሄ ተሰርቶ አልቆለት እንደዚህ ውበት ይኖረዋል ማለት ነው።
ያ
እሺ፣ በመቀጠል ደግሞ ይህንን መካከለኛ ጥለት እናሳያለን። ከቀጭን ሰፋ ያለ እንደ ሰፊ ልብስም ትልልቅ ያልሆነ መጠነኛ ዝም ያለ ቆንጆ ልብስ ነው። እንደሚያዩት በጣም ያምራል። ዝም ብሎ ግን የሚያደምቅ አይነት ልብስ ነው። ይሄ አርቦቹ ሰፋፊ ነው። ወርዱ ትልልቅ ወርድ ነው። ተጨማሪ ደግሞ አምስት አርብ ነው። ይሄ ከአራት አርብ ጨመር ይላል። አምስት አርብ ነው። ይሄ ተሰርቶ አልቆለት 15 ሺህ ብር በማንኛውም አሰራር double ነቱንም ጨምሮ ማለት ነው። በመቀጠል የምናሳያቸው ደግሞ ይህንን ደረጃ ልብስ ነው። ነጭ በነጭ ነው። አሁንም በድጋሚ ያሳየናቸው የታችኛው መካከለኛ ሆኖ ከዳር ሁለት ቀጠን ቀጠን ያሉ ደረጃ ያለበት ልብስ ነው። ሲሰራ በጣም ያምራል። ነጠላውም ትልቅ ነው። ይበልጥ የልብሱ ውበት የሚወጣው ሲሰፋ ነው እንደምንለው ተሰርቶ አልቆለት ይሄ 12 ሺህ ብር ማለት ነው።
ያ
በመቀጠል ደግሞ ይህንን ልብስ እናሳያለን። ይሄ ልብስ ካሁን በፊት በጥቁር የተሰራ ልብስ ነው። መደቡ ጥቁር የሆነ ልብስ አለው። በወራጅ ጥልፍ ነው ፎቶ የወጣለት ምናልባት ካስታወሱት ማለት ነው።
ያ
አሁን ደግሞ ትንሽ ከለሩ ለየት ብሎ የመጣ ነው። ሲሰራ ያምራል። ወራጅ ለሚፈልግ ሰው በወራጅ ይበልጥ የልብስ ውበት ይወጣል። ወራጅ ለማይፈልግ ሰው ደግሞ እጅና አንገት ብቻ መሰራት ይችላል። ይሄ ተሰርቶ አልቆለት እንደዚህ ቆንጆ ሆኖ 10 ሺህ ብር ማለት ነው።
10,000 ብር ነው።
10 ሺህ ብር ነው ከትልቅ ነጠላ ጋር። በመቀጠል ይህንን ልብስ እናሳያቸዋለን። ይህም ካሁን በፊት በቢጫ ልብስ ነው የሚታወቅ። መደቡ ቢጫ ሆኖ የተሰራ ልብስ ነው። አሁን ደግሞ በአረንጓዴ color ነው የተሰራለት። ቆንጆ የሚያምር ቀጭን ጥለት ነው። የተጋነነ ቀጭን አይደለም፣ ግን የሚያምር መጠነኛ ልብስ ነው። ቀለል ላለ ፕሮግራም ወይም ለቤተክርስቲያን እሁድ እሁድ ለማድረግ ለሚፈልጉ ሰዎች የሚያምር ቆንጆ ልብስ ነው። ትልቅ ነጠላ አለው የራሱ።
አርቡ ሰፊ ነው፣ ትልቅ ነው። ሲሰራም double ሆኖ ነው የሚሰራ። መነኑም ደግሞ ሁለት አይን መነን ነው። ይሄ ተሰርቶ አልቆለት 10,000 ብር ማለት ነው። በመቀጠል ደግሞ የምናሳያቸው ይህንን ልብስ ነው። ቆንጆና የሚያምር ዲዛይን ነው። ለየት ያለች ዲዛይን ነች። ቀጭን ጥለት ሆኖ ያምራል በጣም የልብሱ ዲዛይን። አራት አርብ ነው። ወርዱ ትልቅ ነው። ነጠላውም ትልቅ ነው። መነኑም ሁለት አይን ነው። ተጨማሪ ደግሞ double የሚደረግበታል። ይሄ ተሰርቶ አልቆለት 13,000 ብር።
13,000።
አዎ ቆንጆና የሚያምር ለየት ያለ ዲዛይን ነው። ብዙም ያልተደጋገመ ልብስ ነው። ያምራል። እሺ አሁን ደግሞ የምናሳያቸው ከጥለት ልብስም ከፈርጥም ከሽመናም ልብስ ለየት ያሉ ቆንጆ ከመነንም ለየት ያለ አይነት አዲስ ነገር አለ። እሱን እናሳያቸዋለን። በተለያየ color ነው ለደንበኞቻችን ያቀረብንላቸው።
Yeah.
ለየት የሚያደርገው ምንድነው? ከጥለት ውጭ ልብሱ ይሄ material ኡ square ነገር ነው።
እሺ
በጣም ያምራል። መነን ሁለት አይን መነን፣ አራት አይን ወይ ሶስት አይን የምንለው ብዙ ጊዜ የተለመደና መታ ያለ ነገር ነው።
እሺ
ይሄ ግን የራሱ የሆነ ዲዛይን አለው። ሲሰፋ ደግሞ በጣም ያምራል። Square square ነገር ነው። አራት ማዕዘን አራት ማዕዘን የሚያምር ዲዛይን ነው ያለው። ይሄ ልሙጥ ነው። ቆንጆ የሚያምር ዲዛይን ነው። ከወገብ በላይ ምንም አይነት ጥልፍ ሳይደረግበት ቢሰራም የራሱ የሆነ ውበት አለው። የዚህ አይነት የጥለቱ አይነት top እዚህ ጋርና እዚህ ጋር ትከሻው ላይ ይኖረዋል ሲሰራ። ጥልፍ ደግሞ ለሚፈልግ ሰው ተጨማሪ እዚህ ጋር መጨመር ይችላል። የጥልፍ ዲዛይን መስቀልም ሊሆን ይችላል፣ ፈርጥም ያለው ነገር ሊሆን ይችላል። ከዚህ ከ material ኡ ላይ ከላይ ተጨምሮ መሰራት ይችላል። ይሄ ግን ምንም አይነት ጥልፍም ፈርጥም ሳይጨመርበት እንደሚያዩት ደግሞ አርቡ በጣም ትልቅ ነው።
Yeah.
ነጠላውም በጣም ትልቅ ነው። ጥለቱም ደግሞ ያምራል፣ ደስ የሚል ውበት ሰጥቶታል ከመነኑ ዲዛይን ጋር። ይሄ እንደዚህ ተሰርቶ አልቆለት ምንም ነገር ሳይጨመርበት እንዳልኩት የራሱ ዲዛይን አለው። ትከሻና ትከሻ ላይ የሚሆን 12,500 ብር ነው። ምናልባት ደግሞ ይህንን ጥለት ለማይፈልጉ ሰዎች ይሄ material ኡ ራሱ ይሄ ብትኑ ብቻውን የሚዘጋጅ አለ። ይሄ square ም ነገር ብቻውን የሚዘጋጅ አለ። እንደ ጥልፍ ልብሶች መነን ላይ እንደምንጠልፈው እዚህ ላይ መጠለፍም ይችላል።
ይችላል።
አዎ ለየት ያለ ለሚፈልግ ሰው እንደዛ ላይ ቢሰራም ቆንጆ ነው። የዚህ ልብስ እንግዲህ አራት color አለው። እንግዲህ አንደኛው color ይሄ ነው። ቀይ ልብስ ነው እንደሚያዩት በጣም ያምራል። እግር ላይ ሲሆን እንደዚህ ሶስት ደረጃ ነው። አርቡም በጣም ሰፊ ነው። አራት አርብ ነው። ነገር ግን ሲሰራ አምስት አርብ ነው የሚሆነው። ዋጋው ተመሳሳይ ነው። የ color ልዩነት ስለሆነ ተሰርቶ አልቆለት ይሄም ቢሆን 12,500 ነው።
ዋጋቸው ተመሳሳይ ነው።
ተመሳሳይ ነው የ color ልዩነት ስለሆነ ማለት ነው። ይሄ ነገር ደግሞ ትከሻ ላይ ይሆናል ያልኩት ማለት ነው።
Okay.
ሲሰራ top ነው አብሮ የሚዘጋጅ ነው። እጁ ላይ እንደዚህ አይነት ነገር ነው የሚኖረው። ይሄ ሁለቱ ቀለሞቹ በዚህ ይሆን።
Okay. ነጠላ መስሎ ነበር እኮ።
ነጠላው ለብቻ አንድ ጥለት ነው። ይሄ ደግሞ እጁ ላይ የሚደረገው ነው። ሲሰፋ ነው ይበልጥ ውበቱን የሚያዩት።
አዎ።
ለየት ያለ ነው። ነጠላውንም እናሳያቸዋለን። ይሄም በተመሳሳይ እጅ ላይ በዚህ የሚወጣው ዲዛይን ነው። ከእጅ ከትከሻና ትከሻ ላይ ነው ዲዛይኑ የሚሆን። ሲሰራ በጣም ያምራል። በቀጣይ ቪዲዮ ለ sample አንድ ሰርተን ልናሳያቸው እንችላለን።
አይ እነሱም ያዛሉ።
እነሱም ያዛሉ።
እነሱም ስለሚያዙ እናየዋለን።
አዎ ነጠላው እንግዲህ ይህ ነው ትልቅነቱ።
Wow.
በጣም ነው የሚያምር። ሲነኩት ራሱ ጨርቁ ደስ ይላል። ሹራብ ነገር ነው የሚመስል ጥንካሬም አለው። ይህን ይመስላል ጥለቱ ይሄ ማለት ነው። እንግዲህ ሲሰራ በጣም ከዚህ የበለጠ ያደምቃል። የመነኑ ለየት ማለቱም ውበት አለው። ይሄ ደግሞ በዶቃ color ማለት ነው። ውሃ ሰማያዊ አሳይተናል፣ ቀይ አሳይተናል። ይሄ ደግሞ ዶቃ color ለሚወድ ሰው በጣም ያምራል። Material ኡ ይሄም ቢሆን ክፍት ነው ማለት ነው።
ተመሳሳይ
ተመሳሳይ ነው፣ አንድ አይነት ነው። ይሄኛው ደግሞ ጎመን color በጣም ያምራል። ቆንጆ የሚያምር ልብስ ነው። ሲሰራ በጣም ውበት አለው። ዋጋቸው ተመሳሳይ ነው። በማንኛውም አሰራር ያለ ጥልፍ ምንም ነገር ሳይጨመርበት 12,500 ነው። ጥልፍ ለሚፈልግ ሰው ደግሞ እንደ ጥልፉ ዲዛይን ፎቶ በላኩ ሰዓት ዋጋ ይወጣለታል ማለት ነው። ይህንን ዲዛይን ለማይፈልግ ሰው ደግሞ ጥለቱን ይህንን ልሙጡን የማይፈልግ ሰው ካለ ይሄ ጨርቁ ብቻውን ልሙጡም ስላለ ምንም ነገር ሳይገባበት ለምሳሌ እኔ የለበስኩት ልብስ ሊሆን ይችላል። ይሄንን በዚህኛው material መሰራትም ይችላል።
Okay. ውድ ቤተሰቦቻችን ዛሬም እንግዲህ በተለመደው ቦታ በፋና ጥበብ ቆይታ አድርገናል። ምርጥ ምርጥ አልባሳት እነዚህ የምትመለከቷቸውን ጨምሮ ማለት ነው። የመቁረቢያ የቤተክርስቲያን አልባሳት፣ ቀጫጭን ጥለቶች አልባሳት፣ እንዲሁም እነዚህ ለየት ያሉ አልባሳትን እያሳየች ነበረ። እናንተም እየጠየቃችሁ ነበረ። እንግዲህ comment ኦቻችሁ እናያለን፣ እንመልሳለን። በስራ የሚመለሱትን በስራ፣ በንግግር የሚመለሱትን ደግሞ እየመለስንላችሁ እያወራናችሁ እንቀጥላለን። ሀሳብ አስተያየታችሁን መስጠታችሁን ቀጥሉ። ብትፈልጉ በውስጥ አግኙን፣ እኛን አውሩን። ብትፈልጉ ደግሞ comment ላይ ሀሳቦቻችሁን ስጡን። ልብስ አንደግምባችሁም ብለናል። አዳዲስ ነገሮች ጠብቁ። ሳምንት በያላችሁበት ሰላም ሁኑ።